ይህን ስዕል ስታየው ከነቢያቶች ውስጥ ማንን ያስታውሳል? ሊታረድ እስማዒል አለይሂ ሰላም። ነቢይ ከነቢያቶች ውስጥ ማንን ያስታውሳል?
وذا النون إذ ذهب
مغاضبا። ከመዲና ውጪ ሰሃቦች የተሰደዱባት ሀገር የት ናት? መዲና። ከመዲና ውጪ። እቺ mic፣ አረ mic ኤን። ሰላም አለይኩም ወራህመቱላሂ ወበረካቱ። እንኳን ለ1446ኛው ዓመተ ሂጅራ በሰላም አደረሳችሁ። ዛሬ እንግዲህ የመጀመሪያው የዓመቱ ጁሙዓ ላይ እንገኛለን። ቤተል መስጂድ ነው የሰገድነው፣ ተቅዋ መስጂድ ማለት ነው። እዛ አካባቢ የሚገኙ ወንድሞችን እንግዲህ አዝናኝ፣ አስተማሪና ፈታኝ የሆኑ ጥያቄዎችን በመጠየቅ ፕሮግራማችንን እንጀምራለን ማለት ነው። ተከተሉ። ሰላም አለይኩም ወራህመቱላሂ ወበረካቱ። ፍቃደኛ ስለሆንክ እጅግ በጣም አመሰግናለሁ። ወንድማችን ስምህን በማስተዋወቅ።
ሳዲቅ።
ሳዲቅ፣ መርሐባ። እሺ፣ የመጀመሪያው ጥያቄ አሹራ ምንድን ነው?
አሹራ ማለት ነቢዩ ዓለይሂ ሰላቱ
ሰለላሁ ዐለይሂ ወሰለም
ሙሳን አላህ ሱብሓነሁ ወተዓላ ከብዙ በላ ነጃ ስላወጣቸው የጾሙበት የምስጋና ጾም።
መርሐባ። በትክክል ተመልሷል። በትክክል ተመልሷል። እና ስንተኛው ዓመተ ሂጅራ ላይ እንገኛለን ማለት ነው?
1400
1400
40
ጨርሰው በሶስት ነው ያጣኸው።
43።
ምክንያቱም 1446ኛ ላይ እንገኛለን። እሺ፣ የስዕል ጥያቄ ልጠይቅህ። ይህንን ፎቶ ይህንን ስታይ ማን ትዝ ይልሃል ከነቢያቶች?
ሉቅማን።
ሉቅማን። ለምን? ሸረሪትና ጋራ ዋሻ ነው ያለው።
ነቢዩ ዓለይሂ ሰላቱ
ሰለላሁ ዐለይሂ ወሰለም በትክክል ተመልሷል። ወንድማችን ከሶስት ጥያቄ ሁለቱን መመለስ ችሏል ማለት ነው። ወደ ሌላኛው ጥያቄ እንሄዳለን። ነቢያችን ሰለላሁ ዐለይሂ ወሰለም ለእምነታቸው ሲሉ፣ ማለትም ለእስልምና ሲሉ ወደ መዲና ስንቴ ነው የተሰደዱት?
ሁለት የተሰደዋል።
ነቢያችን ሰለላሁ ዐለይሂ ወሰለም አንድ የተሰደዱት። ከመዲና ውጪ ሰሃቦች ወዴት ሀገር ስደት ወጥተዋል? ሂጅራ ያደረጉት ወዴት ሀገር ነው ከመዲና ውጪ?
ወደ የመን ምናምን የተለያየ ቦታ ሄደዋል፣ ተሰደዋል።
ወደ ሀበሻ።
ሀበሻ መጥተዋል።
ሀገራችንን ብዙ ጊዜ እንግዲህ እንረሳታለን። ዳሩል ሂጅረተይን በመባል እንታወቃለን። ሰሃቦች ሁለት ጊዜ ወደ ሀገራችን ሂጅራ አድርጓል። አንድ የስዕል ጥያቄ ለመለስ፣ ስዕል ላይ ጎበዝ ነው መሰለኝ። ይሄ ነቢዩላህ ማንን ያስታውሳል?
ነቢዩላህ ኢብራሂም
አለይሂ ሰላም። ነቢዩላህ ኢብራሂም በትክክል ተመልሷል። ወንድማችን አምስት ጥያቄ በመጠየቅ ሶስቱን በትክክል መልሷል ማለት ነው። እናመሰግናለን። ከአምስት አራት ብትመልስ ያው ሙስባሃ ትሸለም ነበረ። ሌላ ጊዜ እንገናኛለን። ሰላም አለይኩም። እቺ mic፣ አረ mic ኤን። ሰላም አለይኩም ወራህመቱላሂ ወበረካቱ። ሌላኛው ተጠያቂ እንግዲህ እዚህ ጋር ቀርቧል። በተለያየ አጋጣሚ ደግሞ እንተዋወቃለን እና እስላማዊ ጥያቄዎችን እጠይቃለሁ። ከአምስት አምስት ከመለስክ ያው ሽቶ ነው የምሸልመው። ብትተውልኝ ደስ ይለኛል። አራት ከመለስክ ሙስባሃ፣ ከዛ በላይ ሽልማት የለውም። እሺ፣ የመጀመሪያ ጥያቄ ስንተኛው ዓመተ ሂጅራ ላይ እንገኛለን?
1446 መሰለኝ።
በትክክል ተመልሷል። የስዕል ጥያቄ መልስ። ይህ ስዕል ማንን ነው ያስታውሳል? ነቢዩላህ የኛን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አይደለም።
መሐመድ።
እስኪ እንደገና ብዙ
ሱለይማን ነው።
አይደለም። ይሄኛው መመለስ አልቻለም ማለት ነው። ነቢዩላህ ሳሊህ ናቸው። ተራራ ተሰንጥቃ። እሺ፣ ይህ የስዕል ጥያቄ ማንን ያስታውሳል?
እስማኤል።
ነቢዩላህ እስማኤል ከሶስት ጥያቄ ሁለቱን በትክክል መልሷል ማለት ነው።
ጓደኛ ያደረኩት እስማኤል አለይሂ ሰላም።
አለይሂ ሰላም። መርሐባ። I think ለመመለስ ስትቸኩል መሰለኝ። አዎ። እሺ፣ የነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦች ከመዲና ውጪ ወዴት ሀገር ተሰደዋል?
ወደ ሀበሻ።
ዳሩል ሂጅረተይኒ። የነቢያችን እንግዲህ ሰሃቦች እንግዲህ ወደ ሀበሻ ሁለት ጊዜ ተሰደዋል። ከአራት ጥያቄ ሶስቱን መልሰዋል ማለት ነው።
ስለዚህ ሙስባህ ይደርሰኛል።
መርሐባ። አሁን ከመለስክ
ሶስት መለስ።
አይቻልም። እንድታጣ ነው የማደርግህ። ይሄኛው ነቢይ ነቢዩላህ
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሊሆኑ ይችላሉ።
ሊሆኑ አይችሉም።
ቀለም አለ፣ ኪታብ አለ።
ያል logic ልክ ሊሆን ይችላል፣ ግን more አሁን ነቢያችን ሰለላሁ ዐለይሂ ወሰለም የሚታወቁበት ነገር አለ። የራሳቸው ሙዕጂዛ አላቸው። ግን ሌላም ነገር የሚታወቁበት ብዙ ደግሞ ይኖራቸዋል። ጎላ ብሎ የወጣው አሁን ይሄ በዚህ ጎላ ብሎ የወጣው ነቢይ ማን ነው? በዚህ ብቻ በደንብ የሚታወቀው
አላውቀውም።
ነቢዩላህ ኢድሪስ ይባላሉ። ለመጀመሪያ ጊዜ በብዕር በመጻፍ መጽሐፍን ያስጀመሩት ናቸው። ስለዚህ አታገኝም ማለት ነው።
ሶስት መለስኩ።
ከአምስት ሶስት፣ አራት ከመለስ ተመስባ አምስት ከመለስ በጉልበት ሊቀበለኝ ነበረ።
ተሳስቼ
ምንም የለም። ሰላም አለይኩም።
ሰላም።
በጣም አመሰግናለሁ። በደንብ ነው የመለስኩ። በነገራችን ላይ ከግማሽ በላይ መልሳል።
ይበቃል።
ሌላ ጊዜ እንገናኛለን።
በረካ ያድርግልኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እነዚህ ወንድሞች መንገድ ላይ ያገኘኋቸው ልጠይቃቸው ስል አንድ ላይ እንጂ አንጠይቅም ብለዋል። አንድ ላይ ጠይቃቸዋለሁ ማለት ነው። ከሁለታቸው አንዱ ከመለሰ እንደመለሰ ነው። እሺ፣ አሁን ስንተኛው ዓመተ ሂጅራ ላይ እንገኛለን?
1446ኛው ዓመት።
መርሐባ፣ በትክክል ተመልሷል። ወደ ሁለተኛው ጥያቄ እንሄዳለን። የነቢዩ ሰሃቦች ከመዲና ውጪ ወዴት ሀገር ስደት ወጥተዋል?
ኡስታዝ ፈጠን።
ዳሩል ሂጅረተይን
በመባል ወደምትታወቀው ሀገር ወደ ሀበሻ።
ሀበሻ።
በትክክል ተመልሷል። ሁለተኛውን ጥያቄ በትክክል መልሷል ማለት ነው። ሶስተኛው ላይ የምስል ጥያቄ እንጠይቃለን። መርሐባ፣ ይህ ፎቶ ወይ ደግሞ ይህ ምስል ከነቢያቶች ውስጥ ማንን ያስታውሳል?
وذا النون إذ ذهب
مغاضبا فظن أن لن نقدر عليه ነቢዩላህ ዩኑስ ዓለይሂ ሰላም። ከሶስት ጥያቄ ሶስቱንም በትክክል መልሷል። ወደ አራተኛው ጥያቄ እንሄዳለን። ከበድ ያለውን እንፈልጋለን። አልተቻሉም። እዚህ ጋር የምትመለከቱት ምስል ከነቢያቶች ውስጥ ማንን ያስታውሳችኋል?
አንብብ።
ኢቅራ ሊሆን ይችላል። የዛ
ይሄ
አጠቃላይ መጽሐፍን የሚገልጽ ነገር ነው። መጽሐፍ ኪታብ ማለት ሳይሆን መጽሐፍ።
መክተብ።
መክተብ። ይህን ሰጥቻቸዋለሁ። ግማሹን ነው የመለሳችሁት የሚባለው ብትመልሱ ራሱ።
ምን
ከነቢያት ውስጥ ይሄው ማንን ነው የሚገልጸው? ነቢያት በጣም በዚህ ብቻ የሚታወቅ ነቢይ አለ። የመጀመሪያ ሙዕጂዛዊ የሆነ ማለት ነው።
መጽሐፍ ማለት መክተብ ነው።
Already ሰጠኋችሁ እንትን።
ምርጫ የለም።
የለውም።
ይሄ ሆን ብሎ እኛን
እሺ ምርጫ ልስጣችሁ። ነቢያችን ሰለላሁ ዐለይሂ ወሰለም፣ ነቢዩላህ ኑህ ዐለይሂ ሰላም፣ ነቢዩላህ ኢድሪስ ዐለይሂ ሰላም።
ኢድሪስ ነው።
ዐለይሂ ሰላም በትክክል ተመልሷል። ግን ያው እኔ ነኝ የመለስኩት። ለመጀመሪያ ጊዜ በመጻፍ የሚታወቅ ነቢይ፣ ለመጀመሪያ ጊዜ ብዕርን ከወረቀት ጋር ያገናኘ ነቢዩላህ ኢድሪስ ነው። ቀድሞ ወደ መዲና በመግባት ሰዎችን ወደ እስልምና የተጣራና የመጀመሪያው አምባሳደር የተባለው ሰሐቢ ማን ነው?
ተው ቀየርከው እንዴ አንተ?
እየተጋገዝን እኮ ነው።
ወዴት ወዴት? ወደ መዲና።
ወደ መዲና በመግባት ሂጅራ ከሂጅራ በፊት ማለት ነው። እዛ ሰዎችን ወደ እስልምና በመጣራት የተወሰኑ ሰዎችን ወደ እስልምና ገብተዋል። እንደዛ አድርጎ የመጀመሪያው አምባሳደር ነው። መታወቂያው ይሄ ነው። በተለይ ሙስዓብ ረዲየላሁ ዐንሁ። ከአምስት ጥያቄዎች አራቱን መልሳችኋል።
አምስት ጥያቄ አምስት።
አራት ነው የመለሳችሁት። አንዱን ኢድሪስን አገኛችሁ አይደለም። እሺ አንድ ቦነስ ጥያቄ ልመልስና ከአምስት አምስት እንደደፈነ ሰው እንትን ይላቸዋል።
ልስጣችሁ ብለሃል።
የምርጫውን በዚህ እናካክሰው ማለት ነው። እንትን ውስጥ የሌለ ጥያቄ ነው። የኢትዮጵያ calendar ወይ ደግሞ አቆጣጠር ምን በመባል ይታወቃል?
እኛ ዓመተ ልደት እንላለን።
በትክክል ተመልሷል። ስለዚህ ሽታው እዚህ ገባ ማለት ነው።
አላሁ አክበር።
አላሁ አክበር። አላሁ አክበር። ሽቶ ለላጤ ነው ወይስ ለባለትዳር ነው የተዘጋጀ?
አታብዛው በጣም።
መንገድ ላይ ላለ።
መርሐባ። እንግዲህ ከአምስት ጥያቄዎችን ከስድስት ጥያቄዎች አምስት ከግማሽ በመመለስ ሽቶውን እዚህ አስቀርተውታል ማለት ነው። ሌሎች ጥያቄዎችን የሚቀጥል ይሆናል። መጀመሪያ ላይ ለምንድን ነው የፈራችሁት ግን?
ኧረ ወላሂ
አንድ ላይ እንጂ አንቀርብም ያላችሁበት ምክንያት?
አይ ድንገት ነው።
ድንገት ሆኖባችሁ ተዘጋጅታችሁ ነው የምትፈልጉት? ሌላ ጊዜ ስቱዲዮ ጥራቸው አቡኪ። መርሐባ። እንግዲህ በጣም ነው የምናመሰግነው።
ካሜራ እኮ አንዳንድ ጊዜ አዲስ አትሆንም፣ ግን የሆነ ድንገት የሆነ ምናምን ምናምን ሲሆን ያስፈራል።
ያስፈራል አይደል?
ለሁለት መሆናችን ደግሞ ያው ጥሩ የጁማ ጥሩ ሀዲያ።
ጠቅሟቸዋል። ግን እኮ ለሁለት መሸለም አልነበረብኝም።
ግን እኮ
ይሁን። ሰላም አለይኩም።
ወአለይኩም ሰላም። ሽክረን ጀዛከላህ ኸይር።
ምን አስታውቃቸው?
ሙባረክ አብራር እባላለሁ።
ሙባረክ አብራር ቁርአን ቀርታል? ማሻአላህ። ቁርአን ከቀራ ሱረቱል ፋቲሃ በመባል የምትታወቀው ምን ብላ ትጀምራለች?
አልሐምዱሊላሂ ረቢል ዓለሚን።
ማሻአላህ ማሻአላህ፣ በትክክል መልሷል። በትክክል መልሷል። ከነቢያችን ጋር ወደ መዲና ሲሰደዱ አብሯቸው የነበረ ሰሃባ ማን ይባላል?
ዑመር።
ዑመር አይደለም፣ ሰይድና አቡበከር ናቸው። ወደ ሶስተኛ ጥያቄ እንሄዳለን። ወንድማችን ታዳጊ ሙባረክ ነው አይደል? ሲሆን ከሁለት ጥያቄዎች አንዱን በትክክል መልሷል ማለት ነው። እሺ፣ ቁርአን ስንከፍተው መጀመሪያ ላይ የምናገኘው ምዕራፍ ሱረቱል ምንድን ነው? ከታች?
ሱረቱል በቀራ።
ከላይ ማሻአላህ በትክክል ተመልሷል። በታች በኩልስ በጁዛማ በኩል?
አውዙ።
ቁል አዑዙ ጨርሶ ቁል አዑዙ ብረብናስ። ማሻአላህ በደንብ እንግዲህ ጥያቄዎቹን ለመመለስ ሞክረዋል። ወንድማችን ጎበዝ ነው፣ በርታ። እስከ ምንድን ነው የቀራው ቁርአን?
እኔ እስከ 8 ጁዝ።
8 ጁዝ ያሲን። ማሻአላህ ማሻአላህ በጣም ደስ ይላል። አንድ ጥያቄ ጠይቀህና ማለት ነው ከመለስከው ሙስባህ እሸልምሃለሁ። በደንብ ታስብበታለህ። እሺ፣ ይህን ስዕል ስታየው ከነቢያቶች ውስጥ በአረፋ ቀን ማንን ያስታውሳል?
እስማኤል።
እስማኤል አለይሂ ሰላም በትክክል መልሷል ማለት ነው። ጎበዝ ማሻአላህ። ሌላ ጥያቄ ልጠይቅህ? እንደዚህ አይነት ስዕል። መርሐባ መርሐባ። ስንት ዓመት ነው? 12 ዓመት። ማሻአላህ በጣም ጎበዝ ነህ። እሺ፣ ይሄ ስዕል ስታየው ማንን ያስታውሳል ከነቢያቶች ውስጥ?
አብርሃ ሊያጠቃ መጥቶ መካን።
እሱ በነቢያችን ጊዜ በቅርበት የተከሰተ ክስተት ነው። ከነቢያቶች ውስጥ ነቢዩላህ ብዙ ነቢዮች አሉ አይደል? የነቢያት አባት በመባል የሚታወቁ hint ልስጥህ፣ የገነቡት ለምሳሌ ኢብራሂም አለይሂ ሰላም። በጣም ጎበዝ በጣም ጎበዝ ነህ። የምር አንድ ጥያቄ ብቻ ነው ያጣው። እኔ ደግሞ ሐቂቃ ለመናገር ለህፃናት የሚሆኑ ጥያቄዎችን አላዘጋጀውም ነበረ። ነገር ግን የትልልቅ ሰዎች ጥያቄ ውስጥ ገብቶ በትክክል መመለስ ይችላል ማለት ነው። አራት ጥያቄዎችን በስነ ስርዓት መልሷል። ስለዚህ ሙስባህ ልሸልምህ። ይኸው ጎበዝ። ስምህን አስታውቀን።
ስሜ ዑመር እባላለሁ።
ዑመር ማሻአላህ በጣም የምወደው ስም ነው። በነገራችን ላይ ዑመር ሙሳ ከ character ኣቸው አንጻር ዑመር የጀግንነት ምሳሌ ናቸው እና ሙሳም እንደዛው ናቸው። በጣም የምወደው ስም ነው በዚህ አጋጣሚ። እና በአዲሱ ዓመተ ሂጅራ ምክንያት የመንገድ ላይ ጥያቄዎችን ስንጠይቅ ነበርና ፈቃደኛ ስለሆንክ በጣም አመሰግናለሁ። አሁን በስንተኛው ዓመተ ሂጅራ ላይ እንገኛለን?
1446።
ማሻአላህ በትክክል ተመልሷል። እኔ ለምንድን ነው የፈራው ታዲያ ለመመለስ?
አልፈራሁኝም፣ እያስታወስኳት እንጂ አልፈራሁኝም።
መርሐባ መርሐባ። እሺ፣ ያ ማለት እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም የዛሬ 1446ኛው ዓመት ላይ ነው ወደ መዲና የተሰደዱት ማለት ነው። ከመዲና ውጪ ሰሃቦች የተሰደዱባት ሀገር የት ናት?
መዲና።
ከመዲና ውጪ።
መዲና ውጪ
አንድ አለ። ታውቀዋለህ? አስብበት።
መካም አይደለም።
ከመካ ነው እኮ የተሰደዱት።
እሺ፣ ከመካ ነው የተሰደዱት።
ከመካ ወደ መዲና ሰደዋል ነቢያችን ሰሃቦችም። ከዛ በፊት ግን ሌሎች ሰሃቦች የተሰደዱበት ሌላ ሀገር አለ። እንደውም ያቺ ሀገር ሁለቴ ነው ሰሃቦች የተሰደዱባት። በታሪክ ትታወቃለች በሰፊው። ይለፍ።
ይለፍ።
መርሐባ። እሺ፣ ንጉሳቸው አብሽሩ ብሎ የተቀበላቸው? ሀገራችን የት ሀቢቢ?
ኢትዮጵያ።
ወደ ሀበሻ ሂዱ ብለው። በነገራችን ላይ ታውቀዋለህ፣ እንትን ነው የማወቅ ያለማወቅ ጥያቄ አይደለም። ካሜራ ሲከፈት ሰው ይደናገራል። እኔም ተጠያቂ ሆኜ ስላየሁት ነው የማውቀው ብዙ ጥያቄ ስላጣው ነው። እሺ፣ የምስል ጥያቄዎችን ልጠይቅህ። ይህንን ምስል ስታይ ጀልባና አሳ ነባሪ አለ እዚህ ጋር እና ማን ትዝ ይልሃል ከነቢያቶች ውስጥ?
የሱፍ።
ታስተካክለህ ትንሽ ስሙ ይመሳሰላል። የሱፍ ሳይሆን ይለፍ ትንሽ ታስባለህ። እሺ፣ አሳ ነባሪ የዋጠውና ከአሳ ነባሪ ውስጥ የወጣው በአላህ ፍቃድ ከጀልባ ላይ ተወርውሮ ነቢዩላህ ዩኑስ አለይሂ ሰላም። ጉድጓድ አለ እዚህ ጋር።
ጨረቃ።
አዎ፣ more እቺ ላይ ትኩረት ብታደርግ።
እቺ ጉድጓድ ናት።
አዎ።
ዩሱፍ።
ዩሱፍ አለይሂ ሰላም በትክክል ተመልሷል። ከሶስት ጥያቄዎች ወንድማችን ሁለቱን በትክክል መልሷል ማለት ነው። ወደ እንትን ጥያቄ እንመለሳለን።
ቀለል ያለ ይሁንልኝ።
ቀለል ያለ ይሁንልህ። መርሐባ። እሺ፣ የኢትዮጵያ calendar ምን በመባል ይጠራል? ታውቀዋለህ? ግን ያው ካሜራ ስለተከፈተ አላላላ አሁን ለምሳሌ 1448ኛው ዓመተ ሂጅራ ነው።
ግዕዝ ነው ምናምን በግዕዝ።
የኢትዮጵያ ምንድን ነው የሚባለው?
Calendar።
እኮ calendar ኡ ምንድን ነው የሚባለው?
ዓመተ ሂጅራ።
ያ እኮ እሱ የኛ ነው፣ የ Islamic ነው። የኢትዮጵያ።
እንዴ ኧረ ይሄማ አይጠፋኝም።
ሁሌ የምጠራው ቃል እኮ ነው። ሁሌ የምጠራው።
በዚህ ዓመት እንደዚህ የተወለድኩት ትላለህ እኮ።
መስከረም ነው።
እኮ አይ ካላንደሩ አሁን መስከረም የአንድ ወር ስም ነው። አሁን ለምሳሌ አንተ መች ነው የተወለድከው? በአስራ ላላ።
መስከረም። Okay፣ ዓመተ ምህረቱ 2016 ነው።
ያለ ነው አሁን እኮ። ግን አንተ አሁን ስሙን ጠርተህ ነበረ። የኢትዮጵያ ካላንደሩ አቆጣጠሩ ስሙ ምንድን ነው የሚባለው? አሁን የተናገርኩት ዓመተ
ዓመተ ምህረት።
ዓመተ ልደት ነው እንላለን።
ዓመተ ልደት።
ዓመተ ምህረት ነው። ዓመተ ልደት እንላለን እኛ ሙስሊሞች፣ ምክንያቱም ተምረናል፣ ምህረት አግኝተናል ምናምን ብለን ስለማናስብ የኛውን ጥያቄ አግኝተሃል ብዬ አልይዝልህም።
50-50።
50 50። መርሃባ፣ 50-50 መርሃባ። እሺ፣ አሹራ መቼ ነው?
አሹራ ወሩ ነው።
አዎ።
በኢትዮጵያ ማለት ነው።
ላ፣ አሁን በአረብኛ ለምሳሌ አሹራ ረመዳን ይጾማል። የአሹራ ጾም አለ። እሺ፣ ምንድን ነው አሹራ? ለምንድን ነው አሹራ የሚጾመው?
ጥያቄ ተለፈ።
አሹራ ማለት ያው ከፊታችን የምናየው ላ ከፊታችን የምናገኘው ማክሰኞ ነው። ዛሬ ጁምዓ ነው። ማክሰኞ አሹራ ነው። የአሹራ ቀን መጾም ይወደዳል። ሙሳ ከፍርዓውን ነጃ የወጣበት ቀን ነው። ረሱል ሰለላሁ ዐለይሂ ወሰለም ጾሙ ብለዋል። አንድ ቀን አስቀድማችሁ ወይ ደግሞ ተአኺር አድርጋችሁ ወይ ደግሞ 3 ቀን አንድ ላይ ጾሙ። ምክንያቱም አይሁዶች የዛችን ቀን ስለሚጾሙ እነሱን ለመካለፍ 3 ቀን እንድንጾም ወይ 2 ቀን እንድንጾም አዘውናል፣ አድርጎ አሳይተውናልና ከቻልክ የዛን ቀን ጾም፣ ዱዓ ማድረግ በጣም ተወዳጅ ቀን ነው። ማክሰኞ ነው። አሹራ ይባላል። እሱ በጣም ትልቅ
የፊታችን ማክሰኞ ነው።
የፊታችን ማክሰኞ ነው። በሙሐረም ወር 10ኛው ቀን፣ አሁን ሙሐረም ውስጥ ነን፣ መስከረም እንደማለት ነው በአረብኛ። በ10ኛው ቀን የሚደረግ ስነ ስርዓት ነው። ይህንን ይመስላል። ወንድማችን ከአራት ጥያቄ ሁለት ነው የመለሰው። ስለዚህ አያሸልመውም። ሌላ ጊዜ እንገናኛለን።
በሰፊ ከአራት አራት ነው የሚያሸልመው።
ከአራት አራት ያሸልማል። ከአራት ሶስት ደግሞ ቀለል ያለ ነገር ያሸልማል። ስለዚህ ሌላ ጊዜ እንገናኛለን።
ሌላ ጊዜ ሽክራን።
እንግዲህ ውድ የእስልምና እምነት ተከታዮች ለዛሬ የነበረን ጥያቄዎች እነዚህን ይመስሉ ነበረ። ጥያቄዎቹ አዝናኝና ፈታኝ ነበሩ። በሀቂቃ ጥያቄን አለመመለስ ያው አለማወቅ አይደለም። አንዳንድ ጊዜ ካሜራ ሲከፈት ሁላችንም እንደናገራለን። ምናልባት ሁላችንም ላይ ይህ ነገር ያለ ይመስለኛል። ግን ጥያቄዎቹ ያው ምን ያክል ደግሞ ነቃ ብለን ልንመልስ እንችላለን ድንገተኛ ጥያቄዎችን የሚሉ ነበረ። እንኳን ለ1446ኛው ዓመተ ሂጅራ በሰላም አደረሰን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።